አገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። የአማራ ክልል ዳኞች ማህበር ከመስከረም 26 ቀን 2017 ዓ.ም ጀምሮ በእስር ላይ ያሉትን ዳኞች አስመልክቶ ከመንግስት ምላሽ ማግኘት አለመቻሉን ለጣቢያችን ገልጿል። የማህበሩ ተወካይ ፕሬዚዳንት አቶ ብርሃኑ አሳሳ ለሚመለከታቸው የመንግስት ተቋማት ተደጋጋሚ ጥሪ ቢቀርብም እስካሁን ምላሽ አለመገኘቱን ገልጸዋል። አሁን ላይ 10 ዳኞች በእስር ላይ እንደሚገኙም ፕሬዚዳንቱ ተናግረዋል። ማህበሩ በአማራ ክልል በየደረጃው በሚገኙ ፍርድ ቤቶች የሚሰሩ ዳኞች ከስራቸው ጋር በተያያዘ የሚፈጸምባቸው አካላዊና ስነ ልቦናዊ ጥቃት አሳሳቢ ደረጃ ላይ መድረሱን ተናግረዋል። የዳኞች አለመታሰር መብት እንዲከበርም ፕሬዚዳንቱ ጥሪ አቅርበዋል። ማህበሩ በዚህ ጉዳይ ላይ ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር ውይይት እያደረገ እንደሚገኝም ተሰምቷል። ባለፉት ዓመታት ከ35 በላይ ዳኞች ያለአግባብ ታስረው እንደነበር ከዚህ ቀደም ጣቢያችን መዘገቡ ይታወሳል። 84 ከፍተኛ ትምህርት ተቋማት እርምጃ እንደተወሰደባቸው የትምህርትና ስልጠና ባለስልጣን አስታወቀ። ባለስልጣኑ ወጥነት ያለው የፍቃድ አሰጣጥ ስርዓት እንዲተገበርና የግል ከፍተኛ የትምህርት ተቋማት ዳግም ምዝገባ እንዲያከናውኑ ጥሪ ማድረጉን ገልጿል። ዳግም ምዝገባ እንዲያከናውኑ ከታዘዙ 102 ተቋማት ውስጥ 84ቱ ዳግም ምዝገባ አለማከናወናቸውንም ባለስልጣኑ አስታውቋል። ዳግም ምዝገባ ያላከናወነ ተቋም በራሱ ፍቃድ የመማር ማስተማር ስራውን እንዳቆመ ይቆጠራል ሲሉም የባለስልጣኑ የሕዝብ ግንኙነት ስራ አስፈጻሚ ማርታ አድማሱ ተናግረዋል። ተቋማቱ ከመማር ማስተማር ስራው ሲወጡ በ2 ሳምንት ጊዜ ውስጥ የመውጫ ፎርም እንዲሞሉ የጊዜ ገደብ መቀመጡም ተሰምቷል። ይሁንና እስካሁን ይህንን ሂደት የጀመሩት አምስት ተቋማት ብቻ መሆናቸውን የገለጹት ስራ አስፈጻሚዋ ቀሪዎቹ በፍትሐ ብሔርና በወንጀል ሕግ ተጠያቂ ይደረጋሉ ብለዋል። በተቋማት ውስጥ ትምህርታቸውን ሲከታተሉ የነበሩ ተማሪዎች አስፈላጊውን መረጃ በማሟላት ወደ ሌሎች ሕጋዊ ተቋማት እንዲዛወሩ ባለስልጣን መስሪያ ቤቱ አሳስቧል። ከመንዲ አሶሳ በተዘረጋው መስመር ከተቋረጠ ኃይል ውጭ በሌሎች የሀገሪቱ ክፍሎች የኃይል መቋረጥ እንዳልነበር የኢትዮጵያ ኤሌክትሪክ ኃይል የብሔራዊ ኃይል መቆጣጠሪያ ማዕከል አስታወቀ። በመስመሩ በተተከሉ ስድስት የኃይል ማስተላለፊያ ተሸካሚ ምሰሶዎች ላይ ባጋጠመ ስርቆት ምክንያት በበዓሉ ዋዜማ ከምሽት ጀምሮ ኃይል መቋረጡን የጠቆሙት ዳይሬክተሩ፣ የሪጅኑ የጥገና ባለሙያዎች በበዓሉ ዕለት ጉዳት የደረሰባቸውን የኃይል ተሸካሚ ምሰሶዎች በመጠገን ከቀኑ 9 ሰዓት ጀምሮ የተቋረጠውን ኃይል መልሶ ማገናኘት ተችሏል ብለዋል። በዋዜማው የተመዘገበው ኃይል ከ2016 ተመሳሳይ ወቅት ጋር ሲነጻጸር በ787 ሜጋዋት ወይም የ22% እንዲሁም የበዓሉ ዕለት በ1196 ሜጋዋት ወይም የ44% ብልጫ ያለው መሆኑም ተጠቅሷል። በበዓሉ ዋዜማና በዕለቱ የኃይል እጥረት ባለማጋጠሙ ከፍተኛ ኃይል ተጠቃሚ ኢንዱስትሪዎችና ጎረቤት ሀገራት ከዚህ በፊት ይቀርብ በነበረው አግባብ እንደተስተናገዱ ቢሮው ጠቁሟል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የወታደሮቻቸውን ከአፍሪካ ሀገራት መውጣት አስመልክቶ ባሰሙት ንግግር ከፍተኛ ወቀሳን እያስተናገዱ ነው። ፕሬዚዳንቱ በፓሪስ በተካሄደ ጉባኤ ላይ እንደተናገሩት ወታደሮቻችን በምዕራብና ማዕከላዊ አፍሪካ ባይሰፍሩ ኖሮ በእርስ በርስ ጦርነትና በአክራሪ ኃይሎች እየተናጡ ያሉ የሳህል ቀጠና ሀገራት ሉዓላዊነታቸውን አያስጠብቁም ነበር፣ መሪዎቹም ምስጋና አያውቁም ሲሉ ተደምጠዋል። የፈረንሳይ ወታደሮች ከቀጠናው እንዲወጡ እየተደረጉ መሆኑንም ተችተዋል ሲል ቢቢሲ ዘግቧል። ይሁን እንጂ በርካታ የቀጠናው ሀገራት ከፍተኛ ባለስልጣናትና ዜጎች ፕሬዚዳንቱ በንግግራቸው ለአፍሪካና ለአፍሪካውያን ያላቸውን ንቀት አሳይተዋል ሲሉ ነቅፈዋል። የቻድ የውጭ ጉዳይ ሚኒስትር አብዱራህማን ካላማላህ የፈረንሳይ ወታደሮች ከ60 ዓመታት በላይ በሀገራችን ሲቆዩ የፈረንሳይን ጥቅም ለማስጠበቅ እንጂ ለቻድ ሰላም ምንም የሰሩት ነገር የለም ያሉ ሲሆን የፕሬዚዳንቱ ንግግር የቅኝ አገዛዝ አስተሳሰብን በጉልህ ያንጸባረቀ ነው ሲሉ ወቅሰዋል። ፈረንሳይ በማዕከላዊና ምዕራብ አፍሪካ ያላት ተጽዕኖ በእጅጉ እየተዳከመ መሆኑ ይታወቃል። ትራምፕ በአየር ንብረት ለውጥ ላይ የያዙት አቋም የአውሮፓ ሕብረትን ስጋት ውስጥ እንዳስገባው ተነገረ። የአሜሪካው ተመራጭ ፕሬዚዳንት ዶናልድ ትራምፕ ሀገራቸውን ከፓሪስ የአየር ንብረት ለውጥ ስምምነት ዳግም ሊያስወጧት ይችላሉ ተብሏል። አሜሪካ ቻይናን በመከተል ሁለተኛዋ ከፍተኛ የአየር ብክለት የምታስከትል ሀገር ናት። የህብረቱ የአየር ንብረት ኮሚሽነር በእርግጥም አሜሪካ ከስምምነቱ ከወጣች ለዓለም አቀፉ ዲፕሎማሲ ከባድ ጉዳት እንደሚሆን ተናግረዋል። አውሮፓ በህብረቱ አማካኝነት የአየር ንብረት ለውጥ ያስከትላሉ ባላቸው ኢንዱስትሪዎች ላይ ጠንካራ ለውጥ እያደረገ መሆኑ ሲዘገብ ነበር።
የአውሮፓ ህብረት ስምምነት ላይ ለመድረስ ከትራምፕ አስተዳደር ጋር ለመነጋገር እንደሚፈልግም ተነግሯል።